አስደናቂና እንግዳ የሆነ ታሪክ ነው። ሰውየው ሞሮኮ ውስጥ ሰዎችን ወደ ቀጥተኛው ጎዳና የሚጣራ ዳኢ ነው። ከዕለታት በአንዱ ቀን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሕልሙ ሲጎበኙት ይመለከታል። እንዲህም አሉት፣ መካ ውስጥ ወደ እገሌ የእገሌ ልጅ ዘንድ በመሄድ ከጀነት ሰዎች አንዱ እንደሆነ አብስረው። እንግዲህ ሰውየው ይህንን ህልም የተመለከተው በዚህ በእኛ ዘመን ነው። በቀጣዩ ሌሊትም ተመሳሳይ ህልምን አየ። በሦስተኛው ሌሊትም ይህንኑ ህልም በድጋሚ ተመለከተ። ይህ ሞሮካዊ ዳኢ ስንቅና ገንዘቡን ሸክፎ በቀጥታ ወደ ቅድስቲቷ ምድር መካ አቀና። የኡምራ ሥነ ሥርዓት ማከናወን ጀመረ። ከዚያም መካ ውስጥ ከሚያውቃቸው አንዳንድ ደጋግ ሰዎችና ዱዓቶች ጋር ለመገናኘት ስልክ ተደዋወለ። እገሌ የእገሌን ልጅ ማግኘት እንፈልጋለን አላቸው። ሰውየውን እግር በፈረስ አሰሱ። የድሮ ሰፈር ውስጥ እንደሚኖር መረጃ ደረሳቸው። ወደ ሰፈሩ ዘልቀው ነዋሪዎቹን እገሌ የእገሌን ልጅ ፈልገን ነበር በማለት ጠየቁ። የሰፈሩ ነዋሪዎች ባለጉዳዮቹን ሲመለከቷቸው መልካም ገጽታ ያላቸው ሰዎች ናቸው። የመጣነው እገሌ የእገሌን ልጅ ፈልገን ነበር በማለት ጠየቁ። ነዋሪዎቹም ከዚህ ሰውዬ ደግሞ የምትፈልጉት ምንድን ነው? እሱ እኮ እናንተን የማይመጥን ከንቱ ሰው ነው፣ እናንተ ግን ደጋግ ሰዎች ናችሁ አሏቸው። አይ ግድ የለም እንፈልጓለን አሉ። ወደሚኖርበት ቤት አመሩ፣ አገኙት። ሰውየው ገና ከቤት እንደወጣ ስመለከተው ተገረምኩ ይላል ሞሮካዊ ዳኢ። በምናቤ የሳልኩት የነበረው ሰው አምልኮተኛ፣ ጥቅጥቅ ያለ ጺም ያለውና ፊቱ ብርሃን የሚረጭ ነበር። ነገር ግን እንዳሰብኩት ባለመሆኑ በአግራሞት ተዋጥኩ ይላል ሞሮካዊ ዳኢ። ሰውየው በእኛ ስጋት ገባው። ለመሆኑ እነማናችሁ በማለት ጠየቀን። ሞሮካዊ ዳኢ ወደ እርሱ ጠጋ በማለት አንተ እገሌ የእገሌ ልጅ አይደለህምን በማለት ጠየቀው። አዎ በትክክል እኔ ነኝ፣ ምን ፈልገህ ነው አለ። ወደ አንተ የመጣሁት ብስራት ልነግርህ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለሶስት ተከታታይ ሌሊቶች በሕልሜ ጎብኝተውኛል። ወላሂ በነገርኩህ ጉዳይ አንዲት ፊደል እንኳ ውሸት አልቀላቀልኩም። ከጀነት ሰዎች መካከል አንዱ እንደሆንክ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብስራቱን በአካል አሰማው ብለውኝ ነው መካ ድረስ የመጣሁት። ሰውየው እጁን አናቱ ላይ በማድረግ መሬት ላይ ወድቆ እኔ ነኝ የጀነት ሰው፣ ለምን ትዋሸኛለህ አለ። ወላሂ በፍጹም አልዋሸሁም። ዑምራ አሁን አጠናቅቄ እየመጣሁ ከቶ እንዴት መዋሸት ይቻለኛል? እኮ እኔን ነው የጀነት ሰው እያለ ማልቀሱን ተያያዘው። ወደ ሐረም አብረን እንሂድ አሉት። ሞሮካዊ ዳዒም በአላህ እስኪ የሠራኸውን የተለየ ሥራ ካለ ንገረኝ በማለት ጠየቀው። ወላሂ በዚህ አካባቢ እንደኔ የከፋ ኃጢአተኛ የለም አለ። ወላሂ በመላ ሳዑዲ አረቢያ ካልሆነ እንኳ በዚህ አካባቢ በወንጀል እኔን የሚስተካከል ሰው ፈጽሞ አይገኝም። የሶላትን ሐቅ ያጓደልኩኝ ነኝ። ለብዙ ዓመታት ከሐረም ጎን እያለሁ ወደ እርሱ ሄጄ አላውቅም። እስኪ ራስህን ተመልከት፣ የሠራሃቸውን መልካም ሥራዎች ለማስታወስ ሞክር አለው። ከአንድ ሥራ ውጪ የማስታውሰው የለም አለ። እገሌ የሚባል አንድ ጎረቤት ነበረኝ። ልጆቹንና ሚስቱን ጥሎ ሞተ። ከወር ደሞዜ ግማሹን ለእነርሱ ተቆራጭ ለማድረግ ታላቅ በሆነው አላህ ስም መሐላ ፈጸምኩኝ። ወላሂ ከዚያ መሐላ በኋላ እስከ አሁን ድረስ ለቤተሰቦቼና ለሟች ቤተሰቦች የወር ደሞዜን እኩል እየተካፈልን እዚህ ደርሰናል። ይህን በጎ ተግባር ማን ነው የሚፈጽመው?
ውዱ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ባል የሞተባትን ወይም ምስኪንን የሚንከባከብ ልክ በአላህ መንገድ ላይ እንደሚታገል ሙጃሂድ ወይም ሌሊቱን ሙሉ ሶላት እንደሚሰግድና ቀኑን ሙሉ እንደሚጾም ሰው ነው። ወደ ሐረም እንሂድ አሉት። በዚህ ሁኔታ ላይ ያለው ወደ ሐረም አልሄድም አላቸው። ገላውን ከታጠበ በኋላ ንጹሕ ልብስ ለበሰ፣ ወደ ሐረም አቀኑ። እግሩ ገና የሐረምን በር እንደረገጠ በማያቋርጥ እንባ መታጠብ ጀመረ። ኢቃም ተደርጎ ለሶላት ቆምን። ኢማሙ ቁርአን መቅራት ሲጀምር ሰውየው ብርክ የሚያስይዝ ለቅሶ ውስጥ ገባ። በሰውየው ብርቱ ለቅሶ ምክንያት እኔም ማልቀስ ጀመርኩ ይላል ሞሮኮያዊ ዳዒ። የመጀመሪያውን ረክዓ ጨረሰ፣ ሁለተኛውንም አጠናቀቀ፣ ሦስተኛውንም አገባደደ። የመጨረሻውን ረክዓ ከማጠናቀቁ በፊት ሱጁድ ላይ ሳለ አንገቱን ቀና ሳያደርግ አላህ ሩሁን ወሰዳት። አላህ ችሮታው ሰፊ ነው። ወላሂ ጀነት በጺምህ፣ በልብስህ፣ በገንዘብህ፣ በአምልኮህ ወዘተ አትገባም። ይልቅ ጀነትን የምትወርሰው ይህ ልብ ከአላህ ጋር ባለው እውነተኛ ትስስር ነው። ቀላልና የተናቀ የመሰለህ ሥራ በአላህ ዘንድ ከተራራ የገዘፈ ክብደት ሊኖረው ይችላል። በግብዝነትና በመመጻደቅ ትልቅ አድርገህ ያሰብከው ተግባር አላህ ርካሽ፣ ኢምንትና ተቀባይነት ያጣ ሊያደርገው ይችላል። ተስፋ አትቁረጡ። ግንኙነታችሁ ከአላህ ጋር ነው። ግንኙነታችሁ ችሮታው ሰፊ ከሆነው ፈጣሪ ጋር ነው። ሙስሊሞች በመሆናችሁ መርካት አይሰማችሁ። ጌታችን ሆይ ፍጻሜያችን በላኢላሃ